ሰላም ጤና ይስጥልን ተመልካቾቻችን፣ የአፍሪካ ሬኔሳንስ ቴሌቪዥን ዜናዎች ከዚህ በማስከተል ይቀርባሉ። በቅድሚያም አርዕስተ ዜናዎች እንሆ። የአፋር ብሔራዊ ክልላዊ መንግስት አንድ ባለስልጣን አሰብን የአፋር ሰባተኛ ዞን እናደርጋታለን ያሉበት ሰሞነኛ ንግግር ትኩረት የሚስብ ሆኗል። በባህር በር ምክንያት በአፍሪካ ቀንድ ጦርነት መከሰት የለበትም ሲሉ የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ ተናገሩ። የናይጄሪያ የኢኖቬሽንና ቴክኖሎጂ ሚኒስትር ሐሰተኛ የትምህርት ማስረጃ ከተገኘባቸው በኋላ ወዲያው ስልጣናቸውን ለቀቁ። ተመልካቾቻችን በያላችሁበት ሰላምታችን ይድረስ። ይህ የአፍሪካ ሬኔሳንስ ቴሌቪዥን የዜና ሰዓት ነው። የተመራረጡ ዜናዎቻችንን ወደ እናንተ እናደርሳለን። አብራችሁ እንድትሆኑ የምጋብዛችሁ ጽዮን ላይኩን ነኝ። ወደ ቀዳሚው ዜናችን ስናልፍ የአፋር ብሔራዊ ክልላዊ መንግስት አንድ ባለስልጣን አሰብን የአፋር ሰባተኛ ዞን እናደርጋታለን ያሉበት ሰሞነኛ ንግግር ትኩረት የሚስብ ሆኗል። የአብስራ ገዛኸኝ የኒህን ባለስልጣን ንግግር መነሻ አድርጎ የአሰብና የአፋርን ግንኙነት የተመለከተ ትንታኔ አዘጋጅቷል።
ጠቅላይ ሚኒስትር አብይ አህመድ አሊ የኢትዮጵያን የወደብ መሻት የህልውና ጉዳይ አድርገው ባነሱበት የመጀመሪያው የአደባባይ ንግግራቸው ላይ ከጠቀሷቸው መከራከሪያዎች አንዱ እንደ አፋር ያሉ የኢትዮጵያ ሀገረ መንግስት አካላት የሆኑ ህዝቦች በቅኝ ግዛት ድንበሮች የተነሳ ከወደብ ባለቤትነት ውጭ ሆነዋል የሚለው ነበር።
አፋሮች ጅቡቲም አሉ፣ ኢትዮጵያም አሉ፣ ኤርትራም አሉ። በ demography ካያችሁት 1.5 ሚሊዮን አፋር በመስመር ቀይ ባህርን እንዲያያይ ተደርጎ ይኖራሉ። በስመ አፋርማ እንዳታድርገው ካላችሁኝ ደግሞ እስከ ዛሬ ድረስ የዛሬ ዓመት ገደማ ድረስ አፋሮች በየሆነ ጊዜ ሱልጣን ሲመርጡ የኤርትራ አፋሮች በውክልና መጥተው፣ የጅቡቲ አፋሮች በውክልና መጥተው traditional መሪያቸው የሚመረጠው እዚህ አሳይታ ነው። አንድ ቋንቋ አንድ ባህል ብቻ አይደለም። መንግስት ያለበት border ያለበት ቢሆንም የኔ ሱልጣን ያለው ብለው በጋራ ይኖራሉ። ስለዚህ በታሪክም አይሰራም፣ በ demography ም አይሰራም ማለት ነው። አፋር አፋር ስለሆነ።
ለዚህም ይመስላል በዚህ ዓመት አወል አርባ የሚመሩት የአፋር ብሔራዊ ክልላዊ መንግስት አሰብ የኢትዮጵያ ናት በማለት በተደጋጋሚ አነጋጋሪ ተግባራትን እየፈጸመ ይገኛል። ከሳምንታት በፊት ራሳቸው አወል አርባ ለክልሉ የጸጥታና ደህንነት ኃላፊ አሰብን የአፋር ክልል አካል ያደረገ ካርታ ያለበት ሀብል ስለመስጠታቸው ተዘግቧል። በዚህ ሰሞን ደግሞ የአፋር ክልል ፖሊስ ኮሚሽን ኮሚሽነር ቢሌ አህመድ አሰብን የአፋር ሰባተኛ ዞን እናደርጋታለን ማለታቸውን ሰማው ብሎ ዞብል ፖስት ጽፏል። የፖሊስ ኮሚሽነሩ ይህ ፍላጎታቸው ከአፋር ክልል ለተሰባሰቡ የፖሊስ አመራሮች፣ ፖሊሶችና የመንግስት ባለስልጣናት ነግረዋቸዋልም ነው የተባለው። አወዛጋቢዋ የአሰብ ወደብ የምትገኝበት የደርግ ዘመኑ የአሰብ አውራጃ ዛሬ በኤርትራ ግዛት ውስጥ ይገኛል። እንደ ኮሎኔል መንግስቱ ኃይለማርያም ያሉ የኢትዮጵያ መሪዎች ግን በተፈጥሮ የኢትዮጵያ መስራችና ጠባቂ ነው የሚሉት የአፋር ሕዝብ በሁለት ሀገራት ተበታትኖ ተፈጥሯዊ ወደቡን አሰብን ተቀምቶ ላለፉት 34 ዓመታት በመቆየቱ ይቆጫሉ። የቀድሞው የኢትዮጵያ ርዕሰ ብሔር መንግስቱ ኃይለማርያም ወልዴ ከገነት አየለ ጋር በነበራቸው ሰፊ ቃለ መጠይቅ ቃል በቃል አሰብ የአፋር ነው ብለዋል። ፕሬዚደንት መንግስቱ በታሪክ አፋር ኤርትራዊ ተብሎ የሚታወቅበት ጊዜ ጨርሶ አልነበረም፣ ሆኖም አያውቅም። የአፋር ህዝብ ከኤርትራ ጋር ግንኙነት የለውም። በታሪክ፣ በቋንቋው፣ በባህሉ ቅርበቱና ግንኙነቱ ከሀረርጌ፣ ከሸዋና ከወሎ ጋር ነው። ትስስሩም ከነርሱ ጋር ነው። ሁልጊዜ የሚያዘመው ወደ ደቡብ ነው እያሉ ተከራክረዋል። ኮሎኔል መንግስቱ ጣሊያኖች መላ ኢትዮጵያን ከባህሩ በር ቆርጠው ወደ መሀል በመግፋት ለመክበብና ለመውረር እንዲያመቻቸው ብለው መስመራቸውን ከምጽዋ ወደ ደቡብ ዘረጉት እንጂ ከዚያ በፊትም ሆነ በኋላ አፋሮች የዚያ ክልል አካልም መሆን ከዚያ ክልል ጋር መተዳደር አለባቸው የሚል ምንም አይነት ነገር አልነበረም። ምንም አይነት የባህል፣ የቋንቋ፣ የኢኮኖሚ መሰረት የለም። ከኛ ጋር ነው የኖሩት፣ አሁንም የሚኖሩት ሲሉ ለጋዜጠኛዋ ነግረዋታል። በኮሎኔል መንግስቱ ኃይለማርያም አገላለጽ መሰረት ራሳቸው አፋሮችም እኛ ኢትዮጵያውያን ነን ነው የሚሉት። አንድም ጊዜ ኢትዮጵያዊነታቸው ጥያቄ ውስጥ አስገብተውት አያውቁም። ኤርትራ ነጻ ስትወጣ ወደዚያ ተቆርጠው የቀሩትም ቢሆኑ በሻዕቢያ ቅኝ አገዛዝ ስር ወድቀናል ነው የሚሉት። ለአሰብና ምጽዋ ብለው 17 ዓመት ወንበዴ ከሚሏቸው የኤርትራ ተገንጣይ ኃይሎች ጋር በመፋለም የሚታወቁት መንግስቱ ኃይለማርያም በሪፈረንደሙ ጊዜ አፋሮች ነጻነት ወይስ ባርነት ትፈልጋላችሁ የሚለው ተልካሻ ጥያቄ እንኳን አልቀረበላቸውም፣ በጦር ኃይል ቁጥጥር ስር ነው የዋሉት እያሉም ይቆጫሉ። ስለዚህ አፋር ውስጥ የህዝብ ድጋፍ አለን ባይ ናቸው መንግስቱ። ዚምባብዌ ያሉት የሻዕቢያ ሁነኛ ጠላት ኮሎኔል መንግስቱ ኃይለማርያም አሰብን በተመለከተ እንደ ኢትዮጵያ ህጋዊና ፖለቲካዊ እውነት አለን በማለት ጠበቅ አድርገው ይናገራሉ። አካባቢውን ጣሊያን ይዞት በነበረበት ጊዜ በተባበሩት መንግስታት ደረጃ ኢትዮጵያን ቢያንስ አንድ የባህር በር ያስፈልጋታል የሚል መግባባት እንደነበር ጠቅሰው በዚህ ሁሉ ምክንያት መጀመሪያውኑ አሰብ መሄድ አልነበረበትም ብለዋል። ዛሬ መነሻቸውንም መድረሻቸውንም ከኢትዮጵያ ጋር የሚያገናኙት አፋሮች አሰብን የመታደሻ የቅያስ ነጥባቸው አድርገው መመልከት የጀመሩ ይመስላል። የአወል አርባ መንግስት አሰብን አጥብቆ ይፈልጋል ከሚባለው የአብይ አህመድ አሊ አስተዳደር ጋር ጥብቅ ወዳጅነት ካላቸው የክልል መንግስታት ዋነኛው ነው። የአፋር ህዝብ ደግሞ ለኢትዮጵያ ዳር ድንበር ብሔራዊ ጥቅሟና ለመንግስቷ መጽናት ቀና አመለካከት ያለው ሆኖ በታሪክ ውስጥ ይጠቀሳል። ከ100 ዓመታት በፊት ሙዚንገር በሚባል ቅጥረኛ የጦር አዛዥ አማካኝነት እየተመራ በአፋር በኩል ኢትዮጵያን የወረረ የግብጽ ጦር ለወሬ ነጋሪ ሳይቀር የተመታው በአፋር ተዋጊዎች እንደነበር በታሪክ ሰነዶች ላይ ተቀምጧል። በ1980ዎቹ የኢትዮጵያ አንድነት አደጋ ውስጥ በወደቀና ኢትዮጵያን ብሔርተኝነት ፈተና በገጠመው ጊዜ የዚያኔው የአፋር ህዝብ ባህላዊ መሪ አሊ ሚራ ተናግረውታል ተብሎ የሚጠቀሰው የኢትዮጵያ ሰንደቅ ዓላማ እንኳንስ አፋሮች ግመሎቻቸውም አሳምረው ያውቁታል የሚል አገላለጽ ሕያው ቃል ሆኖ ዘልቋል። በ2013 ዓመተ ምህረት የፈነዳው የሰሜን ኢትዮጵያ የእርስ በርስ ጦርነት የኢትዮጵያን ማዕከላዊ መንግስት የሚንድ የመሰላቸው አፋሮች ህወሓትን በጽኑ ተዋግተው ሚሌ የተባለችውን ስልታዊ የኢትዮ ጅቡቲ መንገድ የፍተሻ ጣቢያቸውን ከመያዝ ኢትዮጵያንም ጉሮሯን ከመታነቅ ተከላክለዋል። ህዳር 2014 ዓመተ ምህረት ጠቅላይ ሚኒስትር አብይ አህመድ አሊ ግንባር እንገናኝ ብለው ወደ ሰሜን ኢትዮጵያ ጦርነት በዘመቱ ጊዜ የመጀመሪያው ድላቸውን ያስመዘገቡት አፋር ውስጥ ካዛጊታ በሚባለው ግንባር ነበር። አፋሮች በዚያ ጦርነት ከጠቅላይ ሚኒስትሩ ጎን ተሰልፈው ለኢትዮጵያ መንግስት መጽናት ሲዋጉ ተስተውለዋል። አሸንፈውም መሬታቸውን ከወራሪ ነጻ አድርገዋል። በዚህ ሁሉ ሁኔታ ውስጥ ከአፋር ክልል ትልልቅ ባለስልጣናት አንዱ አሰብን ሰባተኛው የክልላችን ዞን እናደርጋለን ማለታቸው ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን የወደብ ባለቤት እናደርጋታለን ካሉበት ሰሞነኛ ንግግራቸው ጋር ተናቦ አንድ ለየት ያለ ፖለቲካዊ መስመርን የሚያሳይ ይመስላል።
በባህር በር ምክንያት በአፍሪካ ቀንድ ጦርነት መከሰት የለበትም ሲሉ የሶማሊያው ፕሬዚዳንት ሀሰን ሼህ መሐመድ ተናገሩ። ፕሬዚዳንቱ ከአል አረቢያ ጋር ባደረጉት ቆይታ ሶማሊያ በኢትዮጵያና በግብጽ መካከል ሰላም እንዲፈጠር እንደምትጥር ተናግረዋል። ተጨማሪ ያለን። የሶማሊያውን ፕሬዚዳንት ሀሰን ሼህ መሐመድን በልዩ የቃለ መጠይቅ ዝግጅት ላይ ያቀረበቻቸው የሳውዲ አረቢያው የቴሌቪዥን ጣቢያ አል አረቢያ ጋዜጠኛ ጥያቄዋን ሀ ብላ የጀመረችው ኢትዮጵያን፣ ሶማሊያንና ግብጽን በሚመለከተው ጉዳይ ላይ ነበር። በ2017 ዓ.ም ጳጉሜ ወር ላይ ኢትዮጵያ በይፋ ያስመረቀችውን ታላቁን የኢትዮጵያ ህዳሴ ግድብ ለመታደም ጉባ ከተገኙ የሀገራት መሪዎች መካከል አንዱ የሆኑትና በግድቡ ምረቃ ላይ ለተገኙ የአፍሪካና የምስራቅ አፍሪካ መሪዎችም ውሃና የተፈጥሮ ሀብት ድንበር አቋርጦ አስተሳስሮናልና እጣ ፈንታችንና መጪውን ጊዜ አንድ ላይ የሚያቆራኝ ነው ሲሉ የተናገሩት የሶማሊያው ፕሬዚዳንት መነጋገሪያ ሆነው መቆየታቸውን ተከትሎ ነበር የጋዜጠኛዋ ጥያቄ ለፕሬዚዳንቱ የቀረበው። የሶማሊያው ፕሬዚዳንት ሶማሊያ የህዳሴ ግድቡን እንዴት ነው የምታየው ተብሎ ለቀረበላቸው ጥያቄ የሰጡት ምላሽ የኢትዮጵያ ህዳሴ ግድብ ከኢትዮጵያ አልፎ ቀጠናውን በኢኮኖሚ የሚያስተሳስርና ለቀጠናው እድገትም ወሳኝ ነው ነበር ያሉት። የጋዜጠኛዋ ቀጣይ ጥያቄ ከዚሁ ጋር ተያይዞ ያተኮረው ሶማሊያ ግልጽ ያላደረገችውን በኢትዮጵያና በግብጽ መካከል ያላትን ዲፕሎማሲ ተከትሎ ለብዙዎች ጥያቄ በሚፈጥረው ጉዳይ ላይ ነበር።
الرئيس هذا الملف
Mr. President.
ክቡር ፕሬዚዳንት፣ ይህ ጉዳይ ብዙ ጥያቄዎችን ያስነሳል። ሶማሊያ ከግብጽ ጋር ስትራቴጂካዊ ትብብር አላት። በቅርቡ ደግሞ ከኢትዮጵያ ጋር ዲፕሎማሲያዊ ግንኙነቷ ታድሷል። የህዳሴው ግድብ ጉዳይ ለግብጽ አንገብጋቢ እንደመሆኑ መጠንና እርስዎ ደግሞ በምርቃቱ ላይ ከመገኘቶ ጋር በተያያዘ ሶማሊያ እንዴት ነው ይህንን ውስብስብ የሆነ ጉዳይ እያስተናገደች የምትገኘው? ከግብጽ ጋር ያላትን ግንኙነትስ አይነካም ወይ?
Our relationship with Ethiopia was not meant to compromise our strategic relationship with Egypt.
ከኢትዮጵያ ጋር ያለን ግንኙነት ከግብጽ ጋር ያለንን ስትራቴጂያዊ ግንኙነት ለማበላሸት ያለም አይደለም። ሶማሊያ አንድ የምትመራበት መፈክር ሶማሊያ ከራሷ ጋር ሰላም፣ ከሌላ ዓለም ጋር ሰላም ነች የሚል ነው። ሶማሊያ ሁለቱን ሀገራት ከመግባባት ላይ እንዲደርሱ ለመደገፍ ዝግጁ ናት። ግብፅን ብቻ ሳይሆን ሱዳንንም። እና ይህ ጉዳይ ከ10 ዓመታት በላይ ሲካሄድ የቆየና አሁንም ያለ ጉዳይ ነው። እናም አወንታዊ መፍትሄ ይኖረዋል ብዬ አስባለሁ። የኢትዮጵያ ጠቅላይ ሚኒስትር በግድቡ ዙሪያ መነጋገር ከሚፈልግ ከማንኛውም አካል ጋር ለመነጋገር ዝግጁ መሆኑንም አሳውቋል።
And the issue we raised with the Prime Minister of Ethiopia as well, and he promised that he will be sitting with everybody who has a concern about the dam and its water.
የሶማሊያው ፕሬዚዳንት ጠቅለል አድርገውም በሁለቱ ሀገራት መካከል ያለውን ውዝግብ ለመፍታት ሶማሊያ የምትችለውን ታደርጋለች ሲሉ ተደምጠዋል። በተለይም ከዚህ ውዝግብ ጋር በተገናኘ የግብጽ ወታደሮች ወደ ሶማሊያ ሊያቀኑ መሆናቸው በኢትዮጵያ በኩል በበጎ እንደማይታይ ሲወራ መቆየቱን ተከትሎና በሶማሊያ የኢትዮጵያ አምባሳደርም በዚህ ጉዳይ ላይ መናገራቸውን ተከትሎ በኢትዮጵያ በኩል በይፋ ለሶማሊያ መንግስት የቀረበ ጥያቄ ይኑር አይኑር የተጠየቁት ፕሬዝዳንቱ የግብፅን ወታደሮች መስፈር በተመለከተ ከኢትዮጵያ መንግስት በኩል ምንም አይነት ጥያቄ አልቀረበልኝም ሲሉ ተናግረዋል።
No, they've never been.
በጭራሽ በእኔ ደረጃ ወይም በሚኒስትር ደረጃ እንኳን አልተነሳም። የኢትዮጵያ አምባሳደር ግን ሲናገሩ ሰምተናል። ያ ትክክል አይደለም። እዚህ ላይ የምለው ነገር ሶማሊያ ነፃና ሉዓላዊ ሀገር ነች እና ውሳኔዎቻችንም ሉዓላዊ ናቸው። ስለዚህ ግብፅን ወደዚህ እንድትመጣ እንመርጣለንና በእርግጠኝነት እነሱ ይመጣሉ።
በአፍሪካ ቀንድ በተለይም በአሁኑ ወቅት ያልተፈታ ርዕስ የሆነው የኢትዮጵያ የባህር በር ጥያቄና ቀጠናው ላይ አንዣቧል የተባለው ጦርነትን በተመለከተ የሶማሊያው ፕሬዝዳንት የተናገሩት ኢትዮጵያ ዓለም አቀፉን ሕግ በተከተለ መልኩ የባህር በር ማግኘት ትችላለች፣ ማንም የማንንም ሉዓላዊ ግዛት ካልጣሰ በስተቀር በአፍሪካ ቀንድ ጦርነት ይከሰታል ብዬ አላስብም የሚል ነበር።
Well, there are 16 African countries in this continent who all of them are landlocked. And unfortunately, all of them have access to the sea. And Red Sea is
በአፍሪካ አህጉር ውስጥ 16 ወደብ የሌላቸው ሀገራት አሉ። እንደ እድል ሆኖ ሁሉም የባህር በር ላይ መዳረሻ አላቸው እና ቀይ ባህር ደግሞ አፍሪካን ከከበቡት ባህሮች አንዱ ነው። ስለዚህ ኢትዮጵያ ወደ ቀይ ባህር መድረስ ከፈለገች ትችላለች። ነገር ግን ሁለንተናዊ ተቀባይነት ያላቸውን ዓለም አቀፍ መስፈርቶች እንደምትከተል ተስፋ አደርጋለሁ እና ምንም አከራካሪ ጉዳይ አይታየኝም። ኢትዮጵያ በቀይ ባህር ልትወጋ ነው የሚል ወሬ እየሰማሁ ነው። ይህን ሁሉ ነገር ግን በይፋ ሰምቼው አላውቅም። ነገር ግን ሶማሊያ በየትኛውም የዓለም ሀገራት ላይ ለሚደርስ ማንኛውም ጥቃት ወይም የትኛውንም ሉዓላዊነት ጥሰት በምንም መልኩ አትደግፍም። ቀይ ባህር በጣም አስፈላጊና ስልታዊ ባህር ነው። በእርግጥ ከፊሉ ሶማሊያ ባይካተትም ግን ኢኮኖሚያችንን፣ ደህንነታችንን የሚመለከት ነው እና በቀይ ባህር ዙሪያ ያለን ሀሳብ ከቀይ ባህር ጋር የሚዋሰኑትንና በቀይ ባህር በኩል የጸጥታ ችግር ያለባቸው ሀገራት ሁሉም መስማማትና መግባባት አለባቸው ብለን እናምናለን፣ ተስፋም እናደርጋለን።
Security concerns about the Red Sea, all of them.
የሶማሊያው ፕሬዝዳንት በዚህ ቃለ መጠይቅ ላይ የሰጡት ምላሽ ሶማሊያ በኢትዮጵያና በግብጽ መካከል ያላትን ዲፕሎማሲ ይፋ ያደረገና በተለይም ከቅርብ ጊዜያት ወዲህ በተለያዩ ቃለ መጠይቆች ላይም ደጋግመው ሲገልጹ እንደታዩት በኢትዮጵያ የቀይ ባህር ፍላጎት ዙሪያ ያላቸውን አቋም የገለጹበት ነው እየተባለ ነው። የናይጄሪያ የኢኖቬሽንና ቴክኖሎጂ ሚኒስትር ሀሰተኛ የትምህርት ማስረጃ ከተገኘባቸው በኋላ ወዲያው ስልጣናቸውን ለቀቁ። በሌላ ዜና በቻይና የወርቅ ጌጣጌጦችን አቅልጦ ገንዘብ የሚከፍለው ኤቲኤም መነጋገሪያ ሆኗል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
Has insisted that his resignation from President Bola Tinubu's cabinet was not an admission.
የናይጄሪያ የኢኖቬሽን ሳይንስና ቴክኖሎጂ ሚኒስትር ኡቼ ናጄ የትምህርት ማስረጃቸው forged ነው የሚል ክስ ከቀረበባቸው ከቀናት በኋላ ስልጣናቸውን መልቀቃቸው ተሰምቷል። ሚኒስትሩ ስልጣናቸውን የለቀቁት አንድ የናይጄሪያ የአገር ውስጥ ጋዜጣ ባደረገው ምርመራ በ2023 ለሹመት ሲቀርቡ ለፕሬዝዳንት ቦላ ቲኑቡ ሀሰተኛ የትምህርት ማስረጃ ማቅረባቸውን ካጋለጠ በኋላ ነው። የቀረበባቸውን የማጭበርበር ክስ ሀሰት መሆኑን የተናገሩት ሚኒስትሩ ከናይጄሪያ ዩኒቨርሲቲ በባዮኬሚስትሪ መመረቃቸውን ደግመው ደጋግመው አስታውቀዋል። ፕሪሚየም ታይምስ በተባለው የናይጄሪያ የሀገር ውስጥ ጋዜጣ ለ2 ዓመታት የተደረገው የምርመራ ዘገባ ይፋ መደረጉን ተከትሎ ሀሰተኛ የትምህርት ማስረጃ ክሱ በናይጄሪያ ህዝባዊ ቁጣ ቀስቅሷል። ባለፈው ሳምንት ዩኒቨርሲቲው በ1985 ሚኒስትሩ ተመረቅኩ ባሉት በ Bachelor of Science ለመመረቃቸው ማህደር የለንም ሲል ያረጋገጠ ሲሆን፣ የዩኒቨርሲቲው ከፍተኛ የስራ ኃላፊም ለጋዜጣው እንደተናገሩት ናጂ የተባሉት ሚኒስትር በ1981 በዩኒቨርሲቲው ቢመዘገቡም ነገር ግን ትምህርታቸውን ባለማጠናቀቃቸው ይህንኑ የሚያረጋግጥ ዲግሪ መውሰድ አልቻሉም። ጉዳዩን አስመልክቶ የፕሬዝዳንት ቦላ ቲኑቡ ቃል አቀባይ ባዮ ኦናንጓ የሚኒስትሩን ስልጣን መልቀቅ በኤክስ ገጻቸው ላይ ያረጋገጡ ሲሆን፣ ሚኒስትሩ በበኩላቸው የፖለቲካ ተቀናቃኞቼ የስም ማጥፋት ኢላማ አድርገውኝ እንጂ እኔ ጥፋት የለብኝም ሲሉ ተናግረዋል። በናይጄሪያ የሚኒስትሮች ከስራ መታገድ ወይም መባረር ያልተለመደ ሲሆን፣ ኡቼ ናጂ ፕሬዝዳንት ቲኑቡ በ2023 ወደ ስልጣን ከመጡ ወዲህ ኃላፊነታቸውን የለቀቁ ሁለተኛው ሚኒስትር ናቸው። ባለፈው ዓመት ጥር ወር ላይ የሰብአዊ ጉዳዮችና የድህነት ቅነሳ ሚኒስትር የነበሩት ቤታ ኢዱ በሙስና ቅሌት ምክንያት ህዝባዊ ቁጣ በመቀስቀሱ ከስራ መታገዳቸው የሚዘነጋ አይደለም።
Mean just inserting a card and withdrawing money. That idea has changed in Shanghai, China.
በሌላ ዜና በቻይና የወርቅ ጌጣጌጦችን ወስዶ ገንዘብ የሚሰጠው ኤቲኤም በዓለም ዙሪያ መነጋገሪያ ሆኗል። በሻንጋይ ከተማ የተገጠመ አንድ ልዩ የኤቲኤም ማሽን ሰዎች ከሚጠብቁት ፍጹም የተለየ አገልግሎት መስጠት መጀመሩን ተከትሎ በርካታዎችን አስገርሟል። ይህ ኤቲኤም ጥሬ ገንዘብ ከመስጠት ይልቅ ደንበኞች የሚያመጡትን የወርቅ ጌጣጌጦች ተቀብሎ ንጽህናቸውን በአጭር ጊዜ ውስጥ ከመረመረ በኋላ በ1200 ዲግሪ ሴልሺየስ አካባቢ በማቅለጥ ወርቁ የሚያወጣውን የገንዘብ መጠን በቀጥታ ወደ ባንክ አካውንታቸው የሚያስተላልፍ ነው። ይህ አጠቃላይ ሂደት የሚጠናቀቀው በግምት በ30 ደቂቃ ውስጥ ሲሆን ምንም አይነት የወረቀት ስራ ወይም ወረፋ እንደማያስፈልግ ተገልጿል። ይህም ማለት ወርቅን ወደ ገንዘብ የመቀየር ሂደት ፈጣንና ቅልጥፍና ያለው እንዲሆን አድርጎታል ማለት ነው። ይህም ማለት ወርቅን ወደ ገንዘብ የመቀየር ሂደትን ፈጣንና ቅልጥፍና ያለው እንዲሆን አድርጎታል። ይህን የፈጠራ ሀሳብ ይዞ ብቅ ያለው በሻንጋይ ከተማ የሚገኝ አንድ ኩባንያ ሲሆን ማሽኑን በአንድ የገበያ አዳራሽ ውስጥ ከገጠመ በኋላ በአጭር ጊዜ ውስጥ የህብረተሰቡን ቀልብ መሳብ ችሏል።
Half an hour with old jewelry. This is truly a golden future.
ኢትዮጵያና የአውሮፓ ህብረት Global Gateway Partnership የትብብር ስምምነት ተፈራረሙ። ስምምነቱ በኢትዮጵያና በአውሮፓ ህብረት መካከል ባለው የረጅም ጊዜ አጋርነት አዲስ ምዕራፍ የሚከፍት እንደሆነ ተገልጿል። ብዙነህ እንዳለ ዝርዝር አለው።
Global Gateway Forum ከአውሮፓ ህብረትና ከዓለም ዙሪያ መሪዎችን የሚያሰባስብ፣ ከግሉ ሴክተር፣ ከሲቪል ማህበረሰብ የሀሳብ መሪዎች፣ የፋይናንስ ተቋማትና ዓለም አቀፍ ድርጅቶች ጋር በመሆን ዘላቂ ኢንቨስትመንትን በዓለም አቀፍ ደረጃ ለማሳደግ የሚደረግ ፎረም ነው። በፎረሙ በዲጂታል፣ በኃይልና በትራንስፖርት ዘርፎች ግልጽና አስተማማኝ ግንኙነቶችን ለማሳደግ እንዲሁም የጤና፣ የትምህርትና የምርምር ስርዓቶችን ለማጠናከር የአውሮፓ ህብረትን ከሌላው ክፍል ጋር የሚያስተሳስር መድረክ ነው። በዚህ መድረክ እስከ 2027 ድረስ 300 ቢሊዮን ዩሮ ኢንቨስትመንቶችን ለማሰባሰብና የዓለምን የኢንቨስትመንት ክፍተት በመዝጋት ከጥገኝነት ይልቅ ዘላቂ ትስስርን ለመፍጠር ያለመ ነው ይባላል። በዚህ መድረክ እየተሳተፉ የሚገኙት ፕሬዚዳንት ታዬ አጽቀሥላሴ ከጉባኤው ጎን ለጎን ከአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ቮንደርሌን ጋር ውይይት አድርገዋል። በዚህም ኢትዮጵያና የአውሮፓ ህብረት Global Gateway Partnership የትብብር ስምምነትን ተፈራርመዋል። ፕሬዚዳንት ታዬ አጽቀሥላሴና የአውሮፓ ኮሚሽን ፕሬዚዳንት ኡርሱላ ቮንደርሌን ስምምነቱን በቤልጂየም ብራስልስ መፈራረማቸውን የውጭ ጉዳይ ሚኒስቴር አስታውቋል። ከስምምነቱ በፊት ሁለቱ መሪዎች ኢትዮጵያና የአውሮፓ ህብረት የጋራ ፍላጎታቸውን መሰረት አድርገው ግንኙነታቸውን የበለጠ ለማጠናከርና ለማስፋት በሚቻልባቸው ጉዳዮች ላይ መክረዋል ተብሏል። ፕሬዚዳንት ታዬ አጽቀሥላሴ Global Gateway Partnership የጋራ ስትራቴጂካዊ ራዕይን ለማሳካትና የኢትዮጵያንና የአውሮፓ ህብረትን አጋርነት በማይበገር ሁኔታ መገንባት የሚያስችል ጊዜውን የጠበቀ ስምምነት መሆኑን ገልጸዋል። የትብብር ስምምነቱ ከግማሽ ክፍለ ዘመን በላይ ያስቆጠረውን የኢትዮጵያና የአውሮፓ ህብረት የዲፕሎማሲ ትስስር ወደ ላቀ ደረጃ የሚያደርስ ትልቅ እርምጃ መሆኑን አክለዋል። የአውሮፓ ኮሚሽን ፕሬዚዳንት ኡርሱላ ቮንደርሌን በበኩላቸው በአውሮፓ ህብረት እና የኢትዮጵያ የሁለትዮሽ ግንኙነት 50ኛ ዓመት የምስረታ በዓል ላይ በፎረሙ የአውሮፓ ህብረትና ኢትዮጵያ ጠንካራ የንግድና ኢንቨስትመንት አጀንዳ በማዘጋጀት የጋራ ጥቅሞች ላይ በመስራት ትብብራቸውን እያሳድጋሉ ብለዋል። የአውሮፓ ህብረት ኢንቨስትመንቶችን ምቹ አካባቢንና ማክሮ ኢኮኖሚያዊ ማሻሻያዎችንም ይደግፋሉ። ለሰላምና መረጋጋት እንዲሁም የፍልሰት አስተዳደርና የግዳጅ መፈናቀልን ለመላው ኢትዮጵያውያን የወደፊት ዕድል ለማረጋገጥ በሚደረገው ጥረት ከኢትዮጵያ ጋር መስራቱን ይቀጥላል ሲሉም ገልጸዋል። በዚህ ስምምነት የ105 ሚሊዮን ዩሮ ፓኬጅ የአውሮፓ ህብረት ማጽደቁ የተሰማ ሲሆን በተለያዩ ጉዳዮች እየተከፋፈለ መሆኑም ይፋ ሆኗል። በዚህም በመሬት አስተዳደር፣ በተፈጥሮ ጥበቃ፣ በስደትና በስርዓተ ጾታ ኢኮኖሚያዊ ማጎልበት ላይ የሚደረጉ ተግባራትን ለመደገፍ 90 ሚሊዮን ዩሮ መመደቡንም ህብረቱ አስታውቋል። 15 ሚሊዮን ዩሮ ደግሞ የኢትዮጵያን አቅም ለማሳደግ፣ የስደተኞችን ተቋቋሚነትና ውህደት ለመደገፍ እንዲሁም ከስደት የሚመለሱ ኢትዮጵያውያንን በዘላቂነት ወደ መጡበት ለመመለስ የሚውል እንደሆነም ታውቋል። Global Gateway Partnership በአውሮፓ ኮሚሽን ፕሬዚዳንት ኡርሱላ ቮንደርሌን የሚመራ የአውሮፓ ህብረት ዓለም አቀፍ initiative ሲሆን ህብረቱ ከተለያዩ ሀገራት በዲጂታላይዜሽን፣ በታዳሽ ኃይል፣ በስርዓተ ምግብ፣ በጤና፣ በዘላቂ ግብርና፣ በሰላም እንዲሁም በደህንነትን ጨምሮ በቁልፍ ዘርፎች ላይ ያለውን ትብብርና የኢንቨስትመንት ግንኙነትን ለማጠናከር ያለመ ተቋም ነው። ሁለቱ ወገኖች እንደ አውሮፓውያን አቆጣጠር በ2016 ዓ.ም ለተፈራረሙት የስትራቴጂክ ትስስር የጋራ ድንጋጌ አዲስ አቅምን እንደሚፈጥርም ተመላክቷል።
የሀሰተኛ መረጃ ስርጭትና የጥላቻ ንግግር ሀገራችንን ጨምሮ በበርካታ የዓለም ክፍሎች ጉዳት እያደረሰ መሆኑ ተጠቆመ። ቤተልሔም አለማየሁ ይህንኑ መነሻ አድርጋ በሀሰተኛ መረጃ ስርጭትና በጥላቻ ንግግር ምክንያት በተለያዩ ሀገራት የተከሰቱ አጋጣሚዎችን የያዘ ዘገባ አዘጋጅታለች።
የጥላቻ ንግግር ወይም hate speech በዘር፣ በሃይማኖት፣ በሌላ ማንነት ላይ ተመስርቶ አንድን ግለሰብ ወይም ቡድንን የሚያጠቃ፣ ክብርን የሚነካ፣ የሚያዋርድ ማንኛውም አይነት አገላለጽ ሲሆን ዋናው ዓላማ ጥላቻንና አመፅን መቀስቀስ ነው። የሐሰተኛ መረጃ ወይም misinformation ደግሞ ሆን ተብሎ የሚሰራጨው የተሳሳተ ወይም የፈጠራ ወሬ ነው። በኢትዮጵያ ግጭት ከሚስተዋልባቸው ቦታዎች አንስቶ እስከ ዓለም አቀፍ የፖለቲካ ማዕከል ዋሽንግተን ዲሲ እየጨመረ የመጣው የዲጂታል የጥላቻ ንግግር፣ የሐሰተኛ መረጃ ማዕበል ከባድና ከፍተኛ መጠን ያለባቸው ጉዳቶች እያስከተለ ስለመሆኑ በርካታ መረጃዎች ይጠቁማሉ። ይኸውም ዓለም አቀፍ ቀውስ በኢንተርኔት ተጠቃሚዎች ዙሪያ ብቻ ተወስኖ የቀረ አይደለም። የግለሰብ ሕይወት እያናጋ፣ ገዳይ ግጭቶችን እያቀጣጠለ ቀጥተኛ ስጋት እየሆነ ይገኛል። ይህንኑ ክስተት በኢትዮጵያ ደጋግሞ መመልከት የተለመደ እየሆነ መጥቷል። በሰሜን ኢትዮጵያ በተካሄደው ከባድ ጦርነት ወቅት የሐሰተኛ ትርክቶች በኢንተርኔት ላይ በፍጥነት መስፋፋት አይዘነጋም። የዘር ግጭት በማነሳሳት በሚሊዮን የሚቆጠሩ ሰዎች ከቤት ንብረታቸው ከማፈናቀል ጋር ቀጥተኛ ግንኙነት እንዳለው የተለያዩ ሪፖርቶች ያመለክታሉ። ሐሰተኛ መረጃና የጥላቻ ንግግር የሕይወት፣ የአካልና የአእምሮ የጤና ዋጋ በተደጋጋሚ አስከፍሏል፣ እያስከፈለም ይገኛል። ለአብነት ያህል በዩናይትድ ስቴትስ ፒዛጌት በዋሽንግተን ዲሲ የሚገኘው አንድ የፒዛ መሸጫ ሱቅ የህጻናት ህገወጥ ዝውውር ማዕከል እንደሆነ በሐሰት ሲወነጀል መቆየቱ ይታወሳል። የሐሰተኛ መረጃ ስርጭትና የጥላቻ ንግግር አስከፊ ልምምድ ሌላኛው ሰለባ መሐመድ አዛም የተባለ ህንዳዊ የቴክኖሎጂ ባለሙያና የሁለት ልጆች አባት ሲሆን በሐሰት ተቀነባብሮ በተለቀቀው ምስል ምክንያት በህገወጥ መንገድ ህጻናትን ያዘዋውራል በሚል በቡድን ከፍተኛ ድብደባ ደርሶበት በ2018 ህይወቱም አልፏል። የሐሰተኛ መረጃ ዘመቻዎችና የጥላቻ ንግግር የግልና አሳዛኝ ክስተቶችን አልፈው የሀገርን መረጋጋት የሚፈትኑ ስልታዊ መሳሪያ ሆነው ጥቅም ላይ ውለዋል። የተባበሩት መንግስታት መርማሪዎች እንዳረጋገጡት ለዓመታት የሮሂንግያ ሙስሊም አናሳ ብሔረሰብ ላይ ጥላቻን ለመቀስቀስ ፌስቡክ ስልታዊ በሆነ መንገድ ይጠቀሙ ነበረ። ቡድኑን እንደ ወራሪ የሚያሳዩና የሚያንኳስሱ ጽሁፎች በሺ የሚቆጠሩ ሰዎች ለገደለው፣ ወደ 1 ሚሊዮን የሚጠጉ ሰዎች ለስደት የዳረገው የዘር ማጥፋት ዘመቻ እንዲያካሂዱ ምቹ ሁኔታ የፈጠረ ክስተት እንደነበረም ይታወሳል። እንዲህ ያለ ከፍተኛ ጉዳት የሚያስከትለው ሁነት ሳይቃጠል በቅጠል በሚል አስቀድሞ ለመከላከል የመረጃ ምንጩ ትክክለኛው ማረጋገጥ፣ ማስረጃ መፈለግ፣ የሚያነቡትን ጽሁፍ አሊያም የሚያዳምጡትን ድምጽ የግል አስተያየትና ስሜት የራቀ መሆኑን በጥንቃቄ ያስተውሉ። በተመሳሳይ መረጃዎች ከሌሎች የመረጃ ምንጮች መፈለግ እና ማመሳከር መረጃዎችንም ይበልጥ ታማኝ ያደርገዋል። ከአዲስ አበባ እስከ ህንድ ድረስ የተመለከትናቸው አጋጣሚዎች መደምደሚያቸው አንድ ነው። የቡድን ጥቃት የሚያስነሳ ወሬም ይሁን የፖለቲካ ውሸት ውጤቱ አንድ ነው። መተማመንን ይሸረሽራል፣ ማህበረሰቦችን ይከፋፍላል፣ ህይወትንም ለአደጋ ያጋልጣል። ይህንን ዓለም አቀፍ ፈተና መፍታት ሁለገብ ጥረት ይጠይቃል። በዓለም ዙሪያ ያሉ የሲቪል ማህበረሰብ ቡድኖች የተሻለ የዲጂታል ንቃተ ህሊና እንዲኖር ዘርፈ ብዙ ስራዎችን መስራት፣ ተቆጣጣሪ አካላት በጥላቻ ንግግርና በሐሰተኛ መረጃ ስርጭት ላይ የወጡ ህጎችን ተግባራዊ በማድረግ ይህንን ድርጊት የሚፈጽሙ በኃላፊነት ስሜት ከድርጊታቸው እንዲቆጠቡ አደራ ለማለት እንወዳለን።
ክቡራትና ክቡራን ተመልካቾቻችን፣ አሁንም የአፍሪካ ሬኔሰንስ ቴሌቪዥን ዜናዎች እንደቀጠሉ ናቸው። ወደ ቀጣዮቹ ጉዳዮቻችን ከመሻገራችን በፊት ይፋዊ የማህበራዊ ገጾቻችንን ልናስታውሳችሁ ወደድን። በቴሌቪዥን ስርጭት ያለፋችሁን ፕሮግራሞቻችንን ከ1.7 ሚሊዮን በላይ subscriber ኦች ባሉት አርትስ ቲቪ ወርልድ ዩቱብ ገጻችን በኩል ልትከታተሉ ትችላላችሁ። በተጨማሪም በርካታ ተከታዮችን ባፈራንባቸው በፌስቡክ፣ በቀድሞ ትዊተርና በአሁኑ ኤክስ እንዲሁም በቲክቶክና ኢንስታግራም ገጾቻችን በኩል ቤተሰብ መሆን ትችላላችሁ። ከቆይታ በኋላ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ኢሳያስ ጅራ ከፊፋ ሹመት ተሰጥቷቸዋል። ይህንን ጨምሮ የተመራረጡ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ይጠብቁን። ለበረራ ጉዞ ዲጂታል የብድር አገልግሎት መጀመሩ ተገለጸ። የኢትዮጵያ አየር መንገድ፣ ኦሮሚያ ባንክ እና ኳንተም ቴክኖሎጂ በጋራ በመተባበር አሁን ይብረሩ በኋላ ይክፈሉ የተሰኘ የትኬት መቁረጫ መርሃ ግብር ይፋ አድርገዋል። ሮሃ ግርማ ተጨማሪ አላት።
ኦሮሚያ ባንክ፣ አየር መንገድና ኳንተም ቴክኖሎጂ በጋራ በመተባበር አሁን ይብረሩ በኋላ ይክፈሉ የተሰኘ የትኬት መቁረጫ መርሃ ግብር ይፋ አድርገዋል። ተቋማቱ በጋራ ባበለጸጉት ሚልኪ ዲጂታል የብድር አገልግሎት መተግበሪያ አማካኝነት የአሁን ይብረሩ በኋላ ይክፈሉ መርሃ ግብርን ተግባራዊ ለማድረግ የመግባቢያ ስምምነት ተፈራርመዋል። በዚህም ኦሮሚያ ባንክ በቅርቡ ስራ ላይ ያዋለውን ሚልኪ ዲጂታል የብድር አገልግሎት መተግበሪያ በመጠቀም የኢትዮጵያ አየር መንገድ ደንበኞች ገንዘብ ቢያጥራቸው ያለምንም ማስያዣና ዋስትና በሚልኪ ተበድረው የበረራ ትኬት በመቁረጥ ከበረሩና ጉዳያቸውን ከፈጸሙ በኋላ ተረጋግተው የሚከፍሉበት አይነተኛ አማራጭ መመቻቸቱ ተነግሯል። የኢትዮጵያ አየር መንገድ ግሩፕ የንግድ ዘርፍ ኃላፊ አቶ ለማ ያደቻ ከኳንተም ቴክኖሎጂና ከኦሮሚያ ባንክ ጋር የተደረገው ስምምነት አየር መንገድ ከተለያዩ የፋይናንስ ተቋማት ጋር በመቀናጀት የተቀላጠፈ የክፍያ አገልግሎት ለመስጠት በሚያደርገው ጥረት አንዱ አካል መሆኑን ገልጸዋል።
ዛሬ ከኳንተም ቴክኖሎጂስ ጋር ያደረግነው ይህ ታሪካዊ ስምምነት ቀደም ብዬ እንደጠቀስኩት አየር መንገዳችሁ ከ Financial Technologies እና መሰል ተቋማት ጋር በመቀናጀት እና የተቀላጠፈ የክፍያ አማራጭን በመተግበር የአየር ትራንስፖርት አገልግሎት አሰጣጥን ወደ ላቀ ደረጃ ለማሳደግ የምናደርገው ጥረት አንዱ አካል ተደርጎ የሚወሰድ ነው። የኳንተም ዲጂታል ቴክኖሎጂ መተግበሪያን ከአየር መንገዳችን የበረራ ትኬት ምዝገባና ሽያጭ አገልግሎት ጋር ለማስተሳሰር ስንነሳ ደንበኞቻችን እጅግ በቀለለና ደህንነቱ በተጠበቀ አኳኋን የበረራ ምዝገባን በመፈጸም እንዲችሉ የሚያስችል እንደሚሆን በመተማመን ነው።
የኦሮሚያ ባንክ ዋና ስራ አስፈጻሚ አቶ ተፈሪ መኮንን በበኩላቸው ኳንተም ቴክኖሎጂ ከኢትዮጵያ አየር መንገድና ከኦሮሚያ ባንክ ጋር ለመስራት የተደረገው ስምምነት ሶስቱም ተቋማት ለሕብረተሰቡ የሚሰጡትን አገልግሎት ወደ ተሻለ ደረጃ ለማድረስ አይነተኛ ሚና አለው ብለዋል። ሶስቱ ተቋማት ህብረተሰቡ በገንዘብ እጥረት ምክንያት ካቀደው ጉዞ እንዳይስተጓጎል ለማስቻል በማሰብ መተግበሪያውን ማበልጸጋቸውን የገለጹት ደግሞ የኳንተም ቴክኖሎጂ ኃላፊነቱ የተወሰነ የግል ማህበር ዋና ስራ አስፈጻሚ አቶ ሶፎንያስ እንቢበል ናቸው።
ይሄ system ምንም አይነት የውጭ የተገዛና የመጣ system ሳይኖር ሙሉ ለሙሉ ሀገር ውስጥ ባፈራናቸው፣ ባስተማርናቸው፣ ባሳደግናቸው ልጆች develop አድርገን artificial intelligence AI based የሆነ scoring system ን include አድርገን ማንኛውንም ማህበረሰብ እንዲያሳትፍ አድርገን የሰራነው system ነው። ይህንን system ለተለያዩ ጊዜዎች ሞክረነው አሁን ባለን ሁኔታ ከ Ethiopian Airlines ጋር ማንኛውም ማህበረሰብ መብረር ሲኖርበት ገንዘብ ዛሬ የለኝም ብሎ ሳያስብ ቀስ ብሎ በረጅም ጊዜ በሚከፍል አከፋፈል ሁኔታ በተስማማው መርጦ ትኬቱን ቆርጦ travel የሚያደርግበትን፣ የማህበረሰቡን የአኗኗር ዘይቤ የምንቀይርበትን፣ vacation መውጣትና የተለያዩ ነገሮችን ማድረግ የሚፈልግ ሰው ያለ ሀሳብ ዛሬ በሮ ቀስ ብሎ የሚከፍልበትን አይነት system ዘርግተን ዛሬ ለህዝቡ announce ስናደርግ ከፍተኛ ደስታ ይሰማናል።
የሚልኪ መተግበሪያ በአማርኛ፣ ትግርኛ፣ አፋን ኦሮሞ፣ ሶማሊኛና እንግሊዝኛ ቋንቋዎች መዘጋጀቱንም ተቋሙ አመላክቷል።
ጊፍት ሪል ስቴት የ2018 ሁለተኛውን የሽያጭ ኤክስፖ አስጀመረ። ጊፍት ሪል ስቴት በመንግስትና የግል አጋርነት ልማት ፕሮጀክት 12,000 ቤቶችን ለመገንባት ከተያዘው ስምምነት መካከል የሆነውን የ2018 ሁለተኛውን መኖር በጊፍት መንደር የሽያጭ ኤክስፖ መርሃ ግብር የፌዴራልና የአዲስ አበባ ከተማ የመንግስት የስራ ኃላፊዎች እንዲሁም ጥሪ የተደረገላቸው የክብር እንግዶች በተገኙበት አካሂዷል። ጊፍት ሪል ስቴት በ2% ቅድመ ክፍያ እስከ 20% ልዩ ቅናሽ በማድረግ ልዩ የአፓርትመንትና የንግድ ሱቆችን ሽያጭ መጀመሩ የሚታወስ ሲሆን፣ ከዛሬ ጀምሮ ለ10 ቀናት የሚቆይ የ2018 ሁለተኛውን ዙር ቤቶች ሽያጭ ማካሄድ መጀመሩን ይፋ አድርጓል።
በኤክስፖ እስከ 25% ቅናሽ በማድረግ የቤት ባለቤት መሆን የሚያስችል እድልም ተመቻችቷል ነው የተባለው። በ2018 ሁለት የሽያጭ ኤክስፖ ማካሄዱ የተገለጸ ሲሆን፣ ዛሬ በተጀመረው የ2018 ሁለተኛው ዙር የቤቶች የሽያጭ ኤክስፖ ቅናሹ በአሁኑ ወቅት በለገሃር፣ በተክለ ሃይማኖት፣ በ22 ማዞሪያ፣ በአትላስ፣ በሲኤምሲ እና በፈረስ ቤት እየገነባቸው ባሉ ዘመናዊ ቅንጡ የመኖሪያና የንግድ አፓርታማ መንደሮች ላይ እንደሆነ የተነገረ ሲሆን 1500 ቤቶች ለሽያጭ ቀርበዋልም ተብሏል። በመንደሮቹ ትምህርት ቤቶች፣ የሕክምና ተቋማት፣ ሞሎች፣ የመዝናኛ ስፍራዎች ከበቂ የመኪና ማቆሚያ ጋር ተካተውበታል ሲል የዘገበው ባልደረባችን ዮናስ ግርማ ነው። ክቡራን ተመልካቾች፣ አሁን ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ክርስቲያኖ ሮናልዶ ቢሊዮነር መሆን የቻለ የመጀመሪያው የእግር ኳስ ተጫዋች ሆኗል። ይህንንም ጨምሮ የተመራረጡ ስፖርታዊ መረጃዎችን በባልደረባችን ጌታሁን አበበ ወደ እናንተ ይደርሳሉ። ከመረጃዎቹ ጋር መልካም ቆይታ።
የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ከአፍሪካ ሬኔሳንስ ቴሌቪዥን የሰዓቱን ስፖርታዊ መረጃዎች ይዘን መጥተናል። መረጃዎቻችንን ከሀገር ውስጥ እንጀምራለን። ኢትዮጵያ ቡና ስፖርት ክለብ ከራምዚን ግሩፕ ጋር የአጋርነት ስምምነት ፈጸመ። የኢትዮጵያ ቡና ስፖርት ክለብ ተቀማጭነቱን በዱባይ ካደረገው ዓለም አቀፍ ተቋም ከሆነው ራምዚን ግሩፕ ጋር የአጋርነት ውል በትናንትናው ዕለት ተፈራርሟል። በስምምነቱ ላይ የኢትዮጵያ ቡና የቦርድ ሰብሳቢ መቶ አለቃ ፈቃደ ማሞና ስራ አስኪያጁ አቶ ገዛኸኝ ወልዴ እንዲሁም ስምምነቱን ያመቻቸው ወኪሉ ፍጹምና የራምዚን አምባሳደር ተዋናይ መሐመድ ሚፍታ ተገኝተዋል። በየዓመቱ የሚታደስ የአንድ ዓመት ውል ስምምነት የፈጸሙ ሲሆን ኢትዮጵያ ቡና ከ2018 ዓ.ም ጀምሮ ለሚለብሰው አዲስ ትጥቅ የራምዚን ግሩፕ አርማ መለያው ላይ አድርጎ እንደሚያስተዋውቅ ተገልጿል። ዘንድሮ 50ኛ ዓመቱን የሚያከብረው ኢትዮጵያ ቡና ዱባይ ላይ በተለያዩ ዝግጅቶች የሚያከብር ሲሆን በዱባይ ዋናው ሊግ ከሚጫወት ቡድን ጋር የወዳጅነት ጨዋታ ለማድረግ መታሰቡ ተገልጿል። ኢትዮጵያ ቡና በለቡ አካባቢ ሊያስገነባው ያሰበው ስታዲየምን በቅርቡ በዘመናዊ መንገድ አሻሽሎ በቦርዱ ያጸደቀ ሲሆን በቅርቡ ስራውን ለመጀመር መታሰቡንም በመድረኩ ተገልጿል። አቶ ኢሳያስ ጅራ ከፊፋ ሹመት ተሰጣቸው። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራ ከዓለም እግር ኳስ የበላይ አካል ፊፋ ሹመት ተሰጥቷቸዋል። የፊፋው ፕሬዝዳንት ጂያኒ ኢንፋንቲኖ አቶ ኢሳያስ ጅራን የጸረ ዘረኝነትና ጸረ ጥላቻ ኮሚቴ አባል ሆነው እንዲያገለግሉ እንደሾማቸው ተነግሯል። አቶ ኢሳያስ ጅራ ከአዲሱ ሹመታቸው በተጨማሪ የካፍ ስራ አስፈጻሚ አባል በመሆን በማገልገል ላይ እንደሚገኙ ይታወቃል። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራ የኮሚቴው አባል በመሆን ለቀጣዮቹ 4 ዓመታት እንዲሰሩ መመረጣቸው ተያይዞ ተገልጿል። ክርስቲያኖ ሮናልዶ የመጀመሪያው የእግር ኳስ ቢሊዮነር ሆነ። ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ የመጀመሪያው የእግር ኳስ ቢሊዮነር ሆኗል። የአምስት ጊዜ የባላንዶር አሸናፊው ክርስቲያኖ ሮናልዶ የተጣራ የሀብት መጠኑ 1.4 ቢሊዮን ዶላር መድረሱን የብሉምበርግ ዘገባ አመላክቷል። ተጫዋቹ ከሳውዲው ክለብ አልናስር የሚያገኘው 300 ሚሊዮን ፓውንድ ክፍያና ከሌሎች አጋሮች የሚያገኘው ገቢ ያለውን የሀብት መጠን ከፍ እንዳደረገለትም ነው የተገለጸው። በዚህም ክርስቲያኖ ሮናልዶ በብሉምበርግ የቢሊዮነሮች ደረጃ ውስጥ መካተት የቻለ የመጀመሪያው የእግር ኳስ ተጫዋች መሆን ችሏል። በ2022 የሳውዲ አረቢያውን ክለብ የተቀላቀለው ሮናልዶ በ3 ዓመታት ቆይታው 550 ሚሊዮን ዶላር ያገኘ ሲሆን ፖርቹጋላዊ ኮከብ ከክለቡ ጋር ያለውን ውል ለ2 ዓመታት በማራዘሙ በቀጣይ 2 ዓመታት ብቻ እስከ 400 ሚሊዮን ዶላር እንደሚያገኝ ይጠበቃል። በዓለም የእግር ኳስ ታሪክ የመጀመሪያው ትልቁ ተከፋይ ክርስቲያኖ ሮናልዶ ከፖርቱጋል እግር ኳስ ፌዴሬሽን የምንጊዜ ምርጡ ተጫዋች በመባል በትላንትናው ዕለት የክብር ሽልማት እንደተሰጠው ይታወሳል። ሮበን አሞሪም በ3 ዓመታት ውስጥ ምርጥ አሰልጣኝነቱን ማሳየት አለበት ሲሉ ሰር ጂም ራትክሊፍ ተናገሩ። የማንቸስተር ዩናይትድ ባለድርሻ የሆኑት ሰር ጂም ራትክሊፍ አሰልጣኝ ሮበን አሞሪም በሚቀጥሉት 3 ዓመታት ውስጥ ምርጥ አሰልጣኝነቱን ማሳየት አለበት በማለት ተናግረዋል። ሰር ጂም ራትክሊፍ አሰልጣኝ ሮበን አሞሪም በማንቸስተር ዩናይትድ ቤት በቂ ጊዜ እንደሚሰጠው ገልጸው ታላቅ አሰልጣኝ መሆኑን ለማረጋገጥ 3 ዓመታት ያስፈልጉታልም ብለዋል። ሮበን አሞሪም ከፖርቱጋል ወደ ኦልድትራፎርድ ከመጣ በኋላ በቀያይ ሰይጣኖቹ ቤት ጥሩ የውድድር ጊዜ እያሳለፈ አይደለም። ዩናይትድ ባለፈው የውድድር ዘመን በፕሪሚየር ሊጉ 15ኛ ደረጃን ይዞ ያጠናቀቀ ሲሆን ከፈረንጆቹ 1973-74 የውድድር ዘመን በኋላ በክለቡ ታሪክ መጥፎ ውጤት ሆኖም ተመዝግቧል። በክረምቱ የተጫዋቾች የዝውውር መስኮት ከ200 ሚሊዮን ፓውንድ በላይ ወጪ ያደረገው ዩናይትድ ጥሩ ጅማሮ ላይ አይገኝም። ራትክሊፍ እንደገለጹት አሞሪም የራሱን ዋጋ ለማረጋገጥ ረዘም ያለ ጊዜ ያስፈልገዋል ያሉ ሲሆን በ3 ዓመታት ውስጥ ታላቅ አሰልጣኝ መሆኑን ማሳየት አለበት ሲሉ በአጽንኦት መናገራቸውን ቢቢሲ ዘግቧል። በዚህ የውድድር ዓመት ማንቸስተር ዩናይትድ በሊጉ ካደረጋቸው ሰባት ጨዋታዎች ሶስት አሸንፎ፣ ሶስት ተሸንፎ እንዲሁም በአንዱ አቻ ተለያይቶ 10 ነጥብ በመያዝ በሊጉ ሰንጠረዥ 10ኛ ደረጃ ላይ ይገኛል።
ማንቸስተር ዩናይትድ በሜዳ ላይ ውጤት ደካማ ቢሆንም ትርፋማ ክለብ መሆኑ የሚታወቅ ሲሆን፣ በውጤትም ወደ ቀድሞ ኃያልነቱ ለመመለስ ለወጣቱ አሰልጣኝ ጊዜ የመስጠት ፍላጎት እንዳለው በክለቡ ትንሽ ድርሻ ባላቸው ባለሀብቱ በኩል አሳውቋል።
ውድ ተመልካቾቻችን፣ የአፍሪካን ሬኔሳንስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር ጽዮን ላይኩን ቆይታ አድርጊያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘሁ።